እንዴት ናችሁ እህቶቼ ወንድሞቼ? ሀገር ውስጥም ያላችሁ ከውጭም ያላችሁ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬም አዲስ ነገር ይዤ መጣሁ። አዲስ ነገር እሱስ ምንድን ነው? እህቶቻችን ወንድሞቻችን ሁላችሁንም እራሳችሁን ጠብቁ፣ እራሳችሁን ጠብቁ ስላችሁ አንድ እህታችን ስልኳን ቻርጀር ላይ አርጋ እንደነበረ ስልክ ስታወራ እጇ ላይ ፈነዳ። እጇ ላይ ፈነዳ። ሁለቷን እጇ ነው የቆሰለ፣ ሁለቷን እጇ ቆሰለ። እና እራሳችሁን ጠብቁ። ቻርጀር ላይ አርጋችሁ ስልክ ቢደወል እራሱ አታንሱ፣ ወይ ከቻርጀሩ ላይ አንስታችሁ ማውራት ይቻላል። ግን ቻርጀር ላይ እንደነበረ እንደዛ ስታወሩ ብዙ ጉዳት ላይ ላደርሳችሁ ይችላል። እቺ ሳሁን እጇን ነው፣ ሁለቷን እጇን ሁለቷ እጇ ነው። እንግዲህ ሁለቷን እጇን ምን ልታረግ በሁለት እጅ እንደያዘችው እንግዲህ አንዱ ሲያቃጥል ወደ አንዱ አሳልፋ ሊሆን አላቅም። ሁለቷን እጇን የቆሰለ ግን እግዚአብሔር ይመስገን ብዙ ይሄን ለህይወቷ ህይወቷን አላጠፋም። ግን ከዚህ የበለጠ አሁን ምሳሌ ጆሮአችሁ ላይ አርጋችሁ እንደዛ ስትናገሩ ፊታችሁ ላይ ይፈነዳል፣ ጆሮአችሁ ላይ ይፈነዳል፣ አንገታችሁ ላይ ብዙ ነገር ያመጣል። ቻርጀር ላይ አርጋችሁ አታውሩ እህቶቻችን። አብዛኛ አሁን በቸኮላ ብላችሁ ቻርጀር ላይ እንደነበረ ስታወሩ ብዙ ነገር ያደርስባችኋል እህቶቻችን፣ ወንድሞቻችን፣ ሁላችሁም ለሁላችሁንም ነው፣ ለሁላችሁንም ነው። ያው የሰማሁትን ትንሽ ጫፍ ላይ የሰማሁትን ነው ለእናንተ ላጋራ ብዬ የመጣሁት። ራሳችሁን ጠብቁ እላችኋለሁ። በተረፈ ከእግዚአብሔር ጋራ ራሱን አባቱን ራሱን የሚጠብቀው እንጂ ከእግዚአብሔር ጋራ ማለት ነው። ከእግዚአብሔር ጋራ ራሳችን መጠበቅ አለብን ሁላችንም። እና መጥፎ ነው። ይቺ የሰይጣን ስራ ነው። ስልክ ማለት ያው ምን ጊዜ ነገር እንደምታመጣ አይታወቅም። ከዚህም በፊትም ከዚህ የዛሬ 2 ዓመት በፊት እንዲችው አንድ እህታችን ስልክ አውርታ እዛው ቻርጀር ላይ እንደነበረ አውርታ እንደውም እንቅልፍ ይዟት ተኝታ አንገታ ይሄንን በሙሉ ነው የተቃጠለችው። አንገታ በሙሉ ነው የተቃጠለችው፣ የተፈነዳባት ማለት ነው። እና ያው ቀን ቀን ስራ ላይ እንውላለን። በዛ ሰዓት ደግሞ ሰዓት በምናገኝበት ሰዓት ያችንን እንግዲህ ጓደኞቻችን፣ ስደት ላይ ያሉት እህቶቻችን፣ ወንድሞቻችን፣ ብዙ ቤተሰብ አለ። ከብዙ ሰው ጋራ ልንጫወትና አእምሯችን ትንሽ ፈታ ስለምል ይሄንን ያሰብነው እንጂ ሌላ ጉዳት እንደሚመጣብን አናውቅም። ግን ይሄ ሌላ ጉዳት ያመጣል። ከዚህ የበለጠም ጉዳት ስለሚያመጣ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። አሁን እነዚህ አረቦቹ ማለት ነው ጭራሽ እንኳን አይደለም ስልክ ቻርጀር ላይ አድርጎ ለማውራት ቻርጀሩን አድርጎ ባዶ ቻርጀር ራሱ አያሳድሩ። ቻርጀሩን ነቅሎ ነው ከእንትኑ ላይ ማለት ነው ከማብራቱ ላይ ነቅሎ ነው የሚያሳድሩት እንጂ ቻርጀር ላይ አድርጎ ቻርጀር ባዶን ራሱ አያስቀምጡም። እኔ እኛ ቤት አሁን እዚህ እኔ ያለሁበት ቤት በጣም እፈራለሁ። በቃ ያው ትልቅ ሰውም ስለሆነች ብዙ ነገር ታስባለች። እዚህም ትነቅላለች፣ እዛም ትነቅላለች። ሁሉንም ነቃቅላ ነው። እኔ አጋጣሚ አሁን ለምሳሌ አንዳንድ ቀን ሄጄ እነሱ ጋር አድራለሁ። ያው እኔ የማድርበት ቦታ ለብቻ ነው። ግን አንዳንዴ ወይ ልጃቸው ትልቅ ሰው ቤት ስለሆነ ሰው ያስፈልጋል አጠገቡ ከሰውዬ ጋር ከሽማግሌ ጋር ወደ የሚያነሳና የሚመልሰው ሰው ያስፈልጋል ማለት ነው። ያኔ ልጁ ሲሄድ ወይ ልጃቸው ሲሳፈር እንደዚህ ለስራ ሌላ ቦታ ሲሄድ እኔ ነኝ እዛ ሄጄ የማድረው። ነቀልሽ እንዴ?
ቻርጀሩን አወጣሽ እንዴ አነሳሽ እንዴ ብላ ነው ስቃይን የምታሳየኝ። እኔ እዚህ ከመጣሁ ቻርጀሬን ከእንትኑ ነቅዬም አላውቅም። ግን እሷ እንደዛ ስትለኝ እኔም ራሴን መፍራት ጀመርኩ። በቃ ያው አንድ ሰው እንኳ ከአጠገቤ ፍራቻ ከጀመረ እኔም መፍራት እጀምራለሁ እና እኔም እየፈራው መጣውና ማንሳት ጀመርኩት። ግን አንዳንዴ ሰፋ አድርጌ ሳስበው እውነት ነው። ምን ለ5 ደቂቃ ወይ ደግሞ ለ2 ደቂቃ መንቀልና መልሼ ነገ ለመሰካት ምን ጭንቀት አመጣ? ምን ይሄ ጭንቅላት ወይ የውሸት እንኳን ነቅያለሁ ብዬ አንድ ነገር ብፈጠርስ ነቅያለሁ ብያታለሁ ምን ስላለሁ ብዬ ገና ራሴን ሲወቅሰኝ ሌሊቱን እንቅልፍ አጥቼ ከሚያስብ ብዬ እያወጣው እየነቀልኩ ጀመርኩ ማለት ነው። እና የ5 ደቂቃ ወይ የ2 ደቂቃ ነው። እና እህቶቻችን ወንድሞቻችን ሁላችሁንም እራሳችሁን ጠብቁ እላችኋለሁ። ከእግዚአብሔር ጋር እንግዲህ ክፉ አይንካን። እኛ በሰው ሀገር ያለነው የትም የትም ያለነው ክፉ አይንካን። በእርግጥ ሁላችንም ክፉ አይንካን። በተለይ እዚህ አረብ ላይ ከሀገር ወጥቶ ስደት ላይ ያለው በዚህ በድካም ጉልበት በድካም አርፋለው ሰርቼ እንዲህ አድርጌ ወደ ሀገሬ ገብቼ አርፋለሁ ብለን በምናስብበት ሰዓት እንቅፋት አይጠፋምና ፈጣሪ ከእንቅፋት ይጠብቀን። አዎ ብዙ ነገር አለ። ብዙ እህቶቻችን ለመግባት ወይ ገብቶ ብዙ ነገር ይደርስባቸዋል እና እንደዚህ አይነት እንቅፋት ፈጣሪ ይጠብቀን። እቺ እህታችን አሁን እጇን በጣም ነው የቆሰለ። እንግዲህ ፈጣሪ ይማራት፣ ፈጣሪ ይማራት። ምንም አትሆንም፣ ግን ለሌሎቻችን ትምህርት ይሆናል። እሷ ግን ተጎድታለች፣ ለሌሎቻችን ግን ትምህርት ሆኗል እና እንግዲህ ፈጣሪ ይማራት፣ እሱ ከእሷ ጋር ይሁን። ሁላችሁም ደግሞ ራሳችሁን ጠብቁ እላችኋለሁ። ከዚህ የተረፈ ቪዲዮዬን like፣ share፣ subscribe አርጉ፣ subscribe አርጉ። እኔ ይጠቅመኛል፣ እናንተም አይጎዳችሁ፣ ምንም ማለት አይደለም። Like፣ share፣ subscribe አርጉ፣ ይጠቅመኛል። እናንተም ባይጠቅማችሁ እኔ ይጠቅመኛል እና እንድታግዙኝ እንድታበረታቱኝ በትህትና ጠይቃችኋለሁ። እህቶቼ ወንድሞቼ፣ ሁላችሁንም ሁላችሁንም ኢትዮጵያውያን በትህትና ጠይቃችኋለሁ። ሰላም ሁኑ። የእግዚአብሔር ሰላም ባላችሁበት ፈጣሪ ይጠብቃችሁ። ፈጣሪ ከእናንተ ጋር ይሁን። ሰላም ሁኑልኝ።